ሰላም ሰላም የጠቃሚ ቻናል ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? እኔ ሰላም ነኝ፣ peace ነኝ። እናንተ እንዴት ናችሁ? አማን ናችሁ ወይ? ዛሬ እስኪ የሚጠቅማችሁ ነገር ይዤ መጥቻለሁ። የሚጠቅማችሁ ለጸጉራችሁም በደንብ የምትንከባከቡበትና ለወንዶች፣ በብዛት ለወንዶች የሚጠቅም ቅባት ይዤ መጥቻለሁ። ጸጉራቸውን እንዳያጡ ያለ እድሜያቸው ያለ ጊዜያቸው፣ አንዳንድ ጊዜ በጣም ወጣት ልጆች ጸጉራቸውን የሚያጡ መላጣ የሆኑ ወንዶች ብዙ ይታያሉ። ለምንድን ነው? ራሳቸውን አይንከባከቡም። እንደገና ደግሞ ለፀሐይ ብዙ ጊዜ ለፀሐይ ይዳረጋሉ። ፀሐይ በጣም መጥፎ ነው እና ከፀሐይ እንዲከልልላቸው የሚጠቅማችሁ ዛሬ ፀሐይ እሳት ከለል የሚያደርግ ቆንጆ ውህድ ይዤ መጥቻለሁ። ምንድነው ያመጣሁት? ምንድነው? ይሄ የ almond oil ነው። ይሄ የ almond oil እኔ product ኡን ማሳየት አልፈልግም፣ ግን የ almond ዘይት ነው። እሱን በጣም ለጸጉር ፀሐይ እንዳይመታው፣ ቢመታውም ፀሐይ እንዳይጎዳው በጣም ይጠቅማል። በብዛት ወንዶች ያው አበላላቸውም አንዳንዴ የተለያየ ነገር የሚጠቀሙ ከሆነ፣ ቡና የሚያበዙ ከሆነ የተለያየ የ iron እጥረትም ሊሆን ይችላል። እንደገና ደግሞ የተለያየ ነገር ራሳቸውን አይጠብቁም፣ ውሃ ብዙ አይጠጡም እና የሚጠቅማቸው የተሟላ ምግብ የተመጣጠነ ምግብም ስለማይበሉ ብዙ ጊዜ ጸጉራቸውን በጊዜ ያጣሉ። ጸጉራቸው ደግሞ ሲያጡ ብዙ ጊዜ አንዳንዶቹ ራሳቸውን የማይጠብቁ ከሆነ እንግዲህ አይቀበሉትም፣ ያ ነገር በዛ ተጽዕኖ ያደርግባቸዋል። አዲስ መልክ ነው የሚታያቸው፣ አዲስ ፊት ቀየር ይልባቸዋል ማለት ነው። እና ብዙ ጊዜ በጣም ሀሳብ የሚሆንባቸው ወንዶች አሉ። ከዚህ ሁሉ ግን ከመጀመሪያውኑ እንዳይሰባበር ጸጉራችን እንዳናጣ ራሳችን ብንጠብቅ ይሻላል ብዬ አስባለሁ። እኔ ይሄ ጸጉር ያለሰልሳል። እንግዲህ የሚጠነክርባችሁ ጠንካራ የሚሆንባችሁ ወንዶች በጣም ጸጉራችሁ ከርዳዳ የሚሆን ለሴትም ለወንድም ይሆናል። ይሄ ምንድነው? ቫቲካ ክሬም ነው። ግን ይሄ ክሬሙ አይደለም፣ ይሄ እንትኑ ነው፣ treatment ኡ ነው። Treatment ኡ ነው። ግን ከዛ በፊት ተጠቅማችሁ ማታውቁ ከሆነ ቆዳችሁን አታስነኩት። ይሄ ማለት ነው አታስነኩት ሳይሆን እንዴት ነው? በጣም ቆንጆ ነው። Deep ያደርጋል። Deep አድርጎ ያለሰልሳል። Deep soft ያደርጋል። ስለዚህ እሱን መጠቀም ትችላላችሁ ለማለስለስ በጣም ይጠቅማል እና እንዳይያዝና እንዳይተሳሰር በጣም ይጠቅማል። ጸጉር እንደ ሲበጠር ተነጭቶ ከሙሽጥ ጋር አይወጣም። እዚህ ጋር ይሄን ተጠቅማችሁ አንድ ሩብ ሰዓት ያህል ወይ ግማሽ ሰዓት ያህል ጸጉራችሁ ላይ በሚሞቅ ነገር ብታስሩት፣ ከዛ ሞቅ ያለ ውሃ በፎጣ አርጋችሁ በፕላስቲክ ነገር አርጋችሁ ራሳችሁ ላይ ብታስሩት ይሄ ጸጉር በጣም ያለሰልሳል። ይሄ ለወንዶችም ለሴቶችም ይሆናል ማለት ነው። እና እንደገና ደግሞ እኔ የምፈልገው ወንዶች ይሄን እንድትጠቀሙ የምመክራችሁ ይሄ ነገር በጣም ቆንጆ ነው፣ ተጠቀሙት። ይሄ ደግሞ ይሄ የእንትን oil ነው፣ የ castor ምንድን ነው ስሙ? የሰናፍጭ ዘይት ነው። ይሄ የሰናፍጭ ዘይት ነው። እዚህ የምታውቁኝ ካላችሁ እነግራችኋለሁ ከየት እንደገዛሁት። ይሄንንም ይሄ የ almond oil ነው። የ almond oil በጣም ለጸጉር ፀሐይ እንዳያጠቃው፣ የምትተኮሱ በእሳት የምትሰሩ ከሆነ ደግሞ እሳት እንዳያጠቃው በጣም ይጠቅማል። ሸፍኖ ይይዛል ማለት ነው። እና ይሄ በጣም ያው ጠቃሚ እንደሆነ almond ያው ተቆጥሮ አያልቅም፣ ብዙ ጥቅም አለው። እና በጣም ይጠቅማችኋል ብዬ አስባለሁ። ይሄም በ almond የተሰራ ነው። Olive oil ም አለው ይሄ ቫቲካው ማለት ነው። እና ብዙ ነገሮች አሉት። እሱ ክሬሙ ከታጠባችሁ ጸጉራችሁ በሻምፖም ሆነ በሳሙና የምትታጠቡ ከሆነ ታጥባችሁ ከጨረሳችሁ በኋላ ይሄ ቫቲካ treatment ኡን ብትጠቀሙት ይጠቅማችኋል። ያለ የሚሰባበርባችሁ በጣም ከርዳዳ ለሆነው በጣም ለውጥ አለው። በጣም ያለሰልሳል ጸጉር እና እሱን ገዝታችሁ ተጠቀሙ። ለጸጉራችሁ ቆንጆ ነው። ይሄ ደግሞ ያው አምላ ነው። ይሄ አምላ ከዚህ ጋር እኔ ቀላቅዬ ነው የምጠቀመው። እነዚህ ሶስቱን ቀላቅዬ ለጸጉሬ በጣም ለውጥ ስላስገኘልኝ ነው። በጣም ብዙ ለውጥ ስላየሁበት ነው። ለእናንተም ይጠቅማችኋል ብዬ ያመጣሁት።
እና በጣም ጥሩ ነው ብዬ መክራችኋለሁ፣ ተጠቀሙት። እንደገና ደግሞ ብዙ ወንዶች ክሬም አንጠቀምም፣ እንደዚህ የሆነ ነገር ራሳችን አንጠብቅም የምትሉ ከሆነ እንግዲህ ጸጉራችሁ ሲሰባበርና ጸጉራችሁን ስታጡት ያኔ ምንም ራሳችሁ ናችሁ ያበላሻችሁት፣ ራሳችሁ ናችሁ ያጣችሁት። ካልሆነ ያው ብር ከፍላችሁ፣ የሆነ ብዙ ብር ከፍላችሁ ከኋላ ያለውን፣ ከኋላ የቀረውን እንግዲህ እሱ እስከሚሞት ድረስ የሰው ልጅ እዚህ ጆሮ ስርስር እንደዚህ ምናምን አካባቢ ከኋላ ያለው ጸጉር አይሄድም። ከሱ እንትኑን ፍሬውን ምንድነው ስሩን ነቅለው አምጥተው ከፊት ለፊት ኦፕሬሽኑ በጣም ያሳምማል። ያው ራስ አይነኩትም፣ ራስ ምታት በጣም ከባድ ነው። ያው እንደሱ አድርጋችሁ ሄዳችሁ ብዙ ብር ከፍላችሁ ማዘራት ትችላላችሁ። ከዛም በኋላ ደግሞ በጣም እንክብካቤ ያስፈልገዋል። ከተዘራ በኋላ ግን የራሳችሁን ባታጡ ግን ይሻላል። እንደዚህ እየጠበቃችሁ ውሃ ብትጠጡ፣ ፕሮቲን ያላቸው ነገሮች iron እንዳያንሳችሁ ራሳችሁን እየጠበቃችሁ ብትንከባከቡት ጸጉራችሁ አይመለጥም። ጸጉራችሁ ሲመለጥ እንግዲህ በጣም ደስ አይልም። ያው እናንተም አትወዱትም፣ ለሰውም እኔ እንጃ በጣም ብዙ ሰው አይወደውም፣ አይቀበለውም። አንዳንዴ ደግሞ ገና በወጣትነቱ ገና ምንም እንጃ ምንም ገና ሳይጀምሩት እድሜያቸው ቶሎ ጸጉራቸው የሚያጡበት ጊዜ አለ። ያንን ባጡበት ጊዜ ለሰውም መልካቸው ይቀየራል፣ እነሱም ውስጣቸው ደስተኛ ላይሆን ይችላል። ሀሳብና ጭንቀት ሊያመጣባቸው ይችላል። ስለዚህ ሌላም ሴቶችዬ እናንተም ተንከባከቧቸው፣ ጸጉራቸው እንዳያጡ መንከባከብ አለባቸው። አንዳንድ ሴቶች ደግሞ እንዳልቀና ቢመለጥ ይሻለኛል ይላሉ። እና እስኪ ይህንን ደግሞ ይጠቅማችኋል ብዬ ነው ያመጣሁት። እነዚህ ቅባቶች በጣም ይጠቅማችኋል፣ ተጠቀሙት። በጣም ጥሩ ነው። በጣም ጸጉራችሁን ያለሰልሳል። እነዚህን ውህዶች ተጠቀሟቸው። ይሄ ቫቲካ soft የሚያደርግ ነው ጸጉር፣ ከርዳዳውን ጸጉር በጣም ያለሰልሳል። ይሄ ደግሞ እንዳይሰባበር እሳት እንዳይጎዳው በጣም የሚጠቅሙ ናቸው ሁላቸውም። እና እንዳይነቀል እንዳይሰባበር ከስር ከስር በደንብ አርጋችሁ ሞቅ አድርጋችሁ እነዚህን ሶስቱን ቀላቅላችሁ አራትም አምስትም አይነት ካላችሁ ጨማምራችሁ ይህንን መሳጅ እያደረጋችሁ ብትቀቡት በሳምንት ሶስቴም አራቴም ከመታጠባችሁ በፊት 2 ሰዓት በፊት ወይ 3 ሰዓትም 4 ሰዓትም ከዛ በላይም። ለምን የእኛ ጸጉር እንትን ምንም ጠንካራ ነው፣ ምንም አያደርገውም። እነዚህ የነጮች ጸጉር ነው። የነጮች ጸጉር 2 ሰዓት ከተጠቀመ አንድ ነገር ይበቃዋል ይላሉ። እኛ ግን በጣም ብዙ ጊዜ ቢቀመጥም ምንም አይጎዳንም እና በደንብ አድርጋችሁ እየተጠቀማችሁ መሳጅ እያደረጋችሁ ስርስሩ ደም እንዲደርሰው ማለት ነው። እና ውሃ መጠጣት ጥሩ ጥሩ ለፕሮቲን ያለው ነገር ለወንዶች በተለይ ለጡንቻ ስለሚያስፈልግ ፕሮቲን ብትበሉና fruit ኦችም አረንጓዴ ነገሮችም አንዳንድ ነገሮች እየበላችሁ ራሳችሁን ብትጠብቁ እንደዚህ ጸጉራችሁን አታጡም በጊዜ ማለት ነው። ያለ እድሜያችሁ በእድሜ ከሆነ አንዳንድ ጊዜ 80 ዓመታቸውም 100 ዓመታቸውም የደረሱ ሰዎች ጸጉራቸው ግጥም እንዳለ ፊት ለፊት የሚያምር ጸጉር እንዳላቸው እንግዲህ እድሜያቸው የሚገፉ ሰዎች አሉ። ያ ለምንድን ነው? ራሳቸውን ስለሚጠብቁ ነው። እና እናንተም ራሳችሁን ጠብቁ፣ ውሃ ብዙ ጠጡ። ወንዶች ራሳቸው ካልጠበቁ ሴቶች አይወዷቸውም። ይሄን እንድታውቁ እንግዲህ ራሳቸውን ጠብቁ እና ይሄ ለሴቶችም ለወንዶችም ይሆናል። ለከርዳዳ ጸጉር በጣም ያለሰልሳል። እንዳይሰባበርና እንዳይነቃቀል በሚዶ እየጎተትን ከምንጨርሰው በሱ በጣም እንጠቀምበታለን እላለሁ። ወንዶችዬ ጸጉራችሁን ጠብቁ፣ ጸጉራችሁን እንዳታጡ። እንግዲህ ብዙ ሴቶች መላጣ ወንድ አልወድም ሲሉ ሰማለሁ። ስለዚህ ምን ሁኜ ነው ብላችሁ እንዳትጨነቁ። እንግዲህ እኔ መንገሬ ነው እንግዲህ ሹክ ልበላችሁ ብዬ ነው። በተረፈ ቻናሌን subscribe፣ share እንግዲህ እናንተ ከተመቻችሁ ደህና comment አስቀምጡ፣ ካልተመቻችሁም ያው እንደተመቻችሁ አድርጉ። በተረፈ ሀገራችን አላህ ሰላም ያድርጋት። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ Subscribe በማድረግ ተቀ